የአማራ ህዝብ እኮ ካባ ከደረብክለትና የሆነ ሙዚቃ የሚወደው ሙዚቃ ከከፈትክለት ወይም ደግሞ ተረትና ምሳሌ በዳንኤል ክብረት ካስነበብክለት፣ አለፍ ሲል ደግሞ እሱ ጀግና ነው ብሎ የሚጠሩትን ጀግኖች ካወደስክለትኝ፣ እለፍ ሲል ደግሞ ከበድ ያለውን አንቀጽ ጠርተህ ህዝቦች የሚለውን ህዝብ ብለህ ካነበብክለትኝ ወደ ጉሬው ተመልሶ ይገባል። እምቡር እምቡር የነበረው ተመልሶ ወደ ቤቱ ይገባል። አቶ አሉላ ሰለሞን፣ አቶ አሉላ ሰለሞን፣ ያ አንተ ያሰብከው ሞኝ ትውልድ፣ ያ አንተ ያሰብከው እምቡር እምቡር ይላል ብለህ ያሰብከው ትውልድ፣ ያ የዋህ ህዝብ ያለ መስሎ ከሆነ ተሳስተሃል። አሁን ያለው ትውልድ በቀለኛ ትውልድ ነው። አሁን ያለው የአማራ ትውልድ እሳት የሆነ ትውልድ ነው። አሁን ያለው የአማራ ትውልድ ነበልባል የሆነ ትውልድ ነው። አትግደሉኝ የሚል፣ አማራ ነኝ ብሎ የሚወጣ ያ የዋህ ትውልድ፣ ያ የዋህ ስነ ልቦና በኢትዮጵያው የተገነባ ትውልድ አለ ብለህ አስበህ ከሆነ ተሳስተሃል። ስለዚህ አሁን ደግሞ ሰሜናዊ ሰሜናዊ እያላችሁ እምቡር እምቡር የሚሉ ሰዎች አሉ። እናንተም እነሱን ተከትላችሁ በተቀደደላችሁ ቦይ የምትፈሱ ሰዎች አላችሁ። እውነትም የዋህ ናችሁ እኮ እናንተ። እውነትም እኮ እምቡር እምቡር እያላችሁ ነው። ስለዚህ ከእንደዚህ አይነት በተቀደደላችሁ ቦይ ከመፍሰስ ራሳችሁ ልትታቀቡና አይናችሁ ከህዝባችሁ፣ ከተበዳዩ ህዝብ እንደዚሁም ከፋኖ መሆን አለበት። በየዕለቱ የሚፈጸመውን እየተከታተላችሁ መረጃ ለህዝባችሁ ማድረስ ይገባችኋል፣ ይኖርባችኋል። ህዝባችሁ የሚሞተው፣ በየቀኑ የሚገደለው፣ የሚረሸነው የሚዲያ ሽፋን እያገኘ አይደለም። ሰሜናዊ ሰሜናዊ የሚሉ ጭንብላሞች እጅግ በጣም ብዙ አሉ። አትመኗቸው። እነዚህ እባቦች ናቸው። እባብ የእባብ ልጆች ናቸው። ሰማችሁት አይደል? ለምሳሌ አንቀጽ 39ን ጠርተህ ማለቱ ነው። ለምሳሌ እነ ጀግኖችና አፄ ቴዎድሮስን የተለያዩ ጀግኖችን ካወደስክለት፣ ገባችሁ? እንዲህ ምን አይነት መሰሪ እንደሆኑ። አሁን ብዙ ሰዎች ሰሜናዊ አትመኗቸው፣ እነዚህ እባብ የእባብ ልጆች ናቸው። ስለዚህ ያ እነሱ የሚያስቡት አማራነት ስነ ልቦናማ ጠፍቷል። ኢትዮጵያዊነት ስንል እናንተ ኢትዮጵያዊ አይደላችሁም አማራ ናችሁ አሉን። አማራ ነን ስንል ደግሞ እናንተ አማራ አይደላችሁም ዘረኛ ናችሁ ቢሉን፣ አዎ ዘረኛ ነን፣ አዎ አማራ ነን። አማራ ስለሆነ ነው አይደል እየተገደልን ያለ ነው፣ እየተፈናቀልን ያለ ነው፣ እየተረሸንን ያለ ነው። ስለዚህ ያ ትውልድ እነሱ የሚያስቡት የዋሁ ትውልድ አሁን የለም። Share፣ copy link፣ duet አድርጉ።